ሰላም ጤና ይስጥልን። የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁ? ዕለታዊ ዜናዎችን እንደተለመደው ለዛሬ ላደርሳችሁ እንደዚሁ ተገኝቻለሁ። ዛሬ ተጠባቂ የሆነ ጨዋታ አለን። ጥቁር ከዋክብቶቹ ከዋልያዎቹ ጋር 4 ሰዓት ምሽት ላይ የዓለም ዋንጫ ማጣሪያ ኢትዮጵያና ጋና የሚጫወቱ ይሆናል። ስለዚህ ጨዋታ ውስን መረጃ አደርሳችኋለሁ። ከሀገር ውስጥ እንደዚሁም ከባህር ማዶ በርካታ ያልተሰሙ መረጃዎችን ማደርሳችሁ ነው የሚሆነው። አዳዲስ ዜናዎች የተሰሙ አሉ። አርሰናሎች ትላንት ተጫውተው ነበር። የእንግሊዝ ብሔራዊ ቡድን ትላንት የደረሰበት የዘረኝነት በሃንጋሪ ደጋፊ ስለሱ ጉዳይ እናወራለን። የባርሴሎና የደሞዟ ጉዳይ አለችኝ ዜና፣ እንደዚሁም ስለ ሚራለም ፒጃኒች ዝውውር እናወራለን። ጁሊል ኩንዴም እንደዚሁ አዲስ ነገር አለ። ምን እየተሰማው ነው? ሳውል ንጉዌዝ ስለሱም ዜና እነግራችኋለሁ። ክርስቲያኖ ሮናልዶ በይፋ ማሊያ ቁጥሩን ትላንት ተረክበዋል። ተመልሷል ወደ ማንቸስተር ከተማ። አሁን ስለሱ እናወራለን። ከእንደገና አርሰናሎች እንዲያስፈርሙት ኦሪየር ራሱን አቅርቦላቸዋል ተብሏል። ማስፈረም ይችላሉ አሁን free agent ስለሆነ ስለሱ ጉዳይና የፕሪሚየር ሊጉ እንደዚሁ ማን ዋንጫ ሊያነሳ ይችላል አስተያየቶች አነጋጋሪ የሆኑ አሉኝ። ሁሉንም ዜናዎች ብቻ አብራችሁኝ የሆናችሁ ተከታተሉ። ክቡራን አድማጮቼ እንደ ሁል ጊዜው የተለመደውን like ማድረጋችሁን አትርሱ። ከዜናው ጋር አብራችሁኝ ቆዩ። ላለው መልካም ቆይታ። ለዓለም ዋንጫ ማጣሪያ ጥቋቁር ከዋክብቶቹ ከዋልያዎቹ ጋር ዛሬ ምሽት 4 ሰዓት ላይ ይጫወታሉ። የኢትዮጵያ ብሔራዊ ቡድን አሰልጣኝ የሆነው ውበቱ አባተ በጨዋታው ዙሪያ አስተያየቱን ሰጥቷል። ትላንት በዙም ከጋዜጠኞች ለቀረበለት ጥያቄ ነው አስተያየት የሰጠው። መጠነኛ ጉዳት የነበረባቸው ተጫዋቾች ሙሉ ለሙሉ አሁን ጤነኛ ናቸው ብሏል። 4 ሰዓት ምሽት ይደረጋል። በኬፕ ኮስት ስቴዲየም ጋና አክራ ላይ ነው ጨዋታው የሚደረገው። 2250 ደጋፊዎች ብቻ በስቴዲየም እንዲገቡ ተፈቅዷል ተብሏል። ጨዋታውን ሞሮካዊው ዳኛ ጄድ ሩዱአን የሚመሩት ነው የሚሆነው። እንግዲህ እዚህ ጨዋታ ላይ ቅድመ ስብሰባ አድርገው ነበረ። ከጨዋታ በፊት እንደሚደረገው ሁሉ ትላንት የኢትዮጵያ ብሔራዊ ቡድን እና የጋና ብሔራዊ ቡድኖች ዛሬ ለሚያደርጉት ጨዋታ አስመልክቶ ነው እንግዲህ ቅድመ ጨዋታ ስብሰባ ያደረጉት። በዚህ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን አረንጓዴ ማሊያ፣ ቢጫ ቁምጣና ቀይ ገንባሌ እንደሚለብስ ተረጋግጧል። ባለሜዳው የጋና ብሔራዊ ቡድን ደግሞ ሙሉ ነጭ የሚለብሱ ነው የሚሆነው። ኢትዮጵያ በለመደችው ማሊያ እንግዲህ ትጫወታለች ማለት ነው። ጨዋታው ላይ ያሉ የጉዳት ዜናዎችን ስናይ ኢትዮጵያ ብሔራዊ ቡድን አምበሉ ጌታነህ ከበደ ከጉዳት መልስ ማግኘቱ እንደዚሁ አስደሳች የሆነ ዜና ነው። ጋናዊው የአርሰናል አማካይ ቶማስ ፓርቴ ደግሞ በጉዳት ምክንያት ከጨዋታው ውጪ መሆኑ ለኢትዮጵያ መልካም እድል ይመስላል። ሆኖም ግን የጋና ብሔራዊ ቡድን የሚናቅ አይደለም። እንግዲህ ጠንክረው መጫወት አለባቸው። ከዛሬው ጨዋታ ቢያንስ አንድ ነጥብ ይዘው የሚመጡ ከሆነ ይሄ እንደ ትልቅ ነገር ነው የሚታየው ማለት ነው። ለማንኛውም የኢትዮጵያ ብሔራዊ ቡድን መልካም እድል እንዲገጥመው እንመኛለን። ጨዋታውን ግን መከታተል ለምትፈልጉ በቀጥታ የፊፋ የዩቲዩብ ቻናል አለ። እዛ የዩቲዩብ ቻናል ላይ ገብታችሁ እንግዲህ ጨዋታውን ማየት ትችላላችሁ ተብሏል። ፊፋ የሚለውን ጽፋችሁ በእንግሊዝኛ ዩቲዩብ ላይ search አድርጉ፣ እዛ ታገኙታላችሁ። በቶኪዮ 2020 ኦሎምፒክ ውጤት ላስመዘገቡ ጀግኖች አትሌቶች እንደዚሁ በቤተ መንግስት በተዘጋጀው ልዩ ሽልማት ትላንት ደምቀዋል። የወርቅ ሜዳሊያ ያስገኘው አትሌት ሰለሞን ባረጋ የ3 ሚሊዮን ብር ቶዮታ መኪናና 40 ግራም ወርቅ ተሸልመዋል ተብሏል። የብር ሜዳሊያ ላስገኘው አትሌት ለሜቻ ግርማ ደግሞ 1 ሚሊዮን ብር 500 ሺህ ብር ተሸልመዋል። የነሐስ ሜዳሊያ ላስገኙት አትሌት ጉዳፍ ጸጋይና አትሌት ለተሰንበት ግደይ 1 ሚሊዮን ብር ለእያንዳንዳቸው፣ አራተኛ ደረጃ የዲፕሎማ ተሸላሚ ለሆኑት 200 ሺህ፣ እንደዚሁም በደረጃ እስከ ስምንተኛ ላጠናቀቁ ደግሞ 150 ሺህ ብር ሽልማት ተበርክቶላቸዋል ማለት ነው። አርሰናሎች በዝግ ስቴዲየም ትላንትና ጨዋታ አድርገው ነበረ። ብሬንትፎርድን ነበረ የገጠሙት። 4-0 በሆነ ሰፊ ውጤት አሸንፈዋል። ጎሎቹን ማጋሌስ፣ ላካዜት እና ሁለት ጎል ደግሞ ሴድሪክ አስቆጥሯል። ሴድሪክ ሁለት ጎል ማስቆጠሩ በተለይ ትንሽ አስገራሚ ነበረ። በጨዋታው ላይ ቻርሊ ፓቲኒሆ አርሰናል ድንቅ የሆነ እንቅስቃሴ ማድረግ ችሏል ተብሏል። እንግዲህ ይህ ገና ታዳጊ የሆነ ተጫዋች ነው። 17 ዓመቱ ላይ ነው የሚገኘው። በአርሰናል አሁን አካዳሚ ብቅ እያሉ ካሉ ከስሚዝሮ እና ከሳካ ቀጥሎ እንግዲህ ዋናውን ቡድን ሰብረው ይገባሉ ከሚባሉ ተጫዋቾች መካከል አንደኛው ነው ፓቲኒሆ። እናም በጣም ጥሩ ተስፋ ሰጪ እንቅስቃሴ እንዳደረገ ተገልጿል። ቤን ዋይት እንደዚሁ የመሰለፍ እድል አግኝቷል። ቶማስ ፓርቴ ግን አሁንም ጉዳት ላይ ስለሆነ አልተሰለፈም። በዛ ጨዋታ ላይ ከ international ጨዋታዎች መልስ በኋላ እንደሚሰለፍ ይጠበቃል። ትላንት ከተደረጉ በአውሮፓ የዓለም ዋንጫ ማጣሪያ ጨዋታዎች ሃንጋሪና እንግሊዝ ያደረጉት የሚታወስ ነው። እንግዲህ እዚህ ጨዋታ ላይ እንግሊዝ 4-0 በሆነ ውጤት አሸንፋለች። ነገር ግን የእንግሊዝ ብሔራዊ ቡድን ተጫዋቾች ላይ የዘረኝነት ስድብ ሃንጋሪያውያን ደጋፊዎች አድርሰዋል ተብሎ ተከሰዋል። አሁን የአውሮፓ እግር ኳስ ማህበርም ጉዳዩን እየተመለከተው እንዳለ ነው የተገለጸው። በተለይ ጥቁር ተጫዋቾች ላይ ራሂም ስተርሊንግ ጎል ያስቆጠረው ተጫዋች ላይ ከፍተኛ የዘረኝነት ስድቦች ነበሩ ተብሏል። እንዲሁም ቁሳቁሶች ሲወረወሩባቸው ነበረ ወደ ስቴዲየም ማለት ነው። የተለያዩ የመጠጥ የፕላስቲክ መጠጥ ቁሳቁሶችን ተጫዋቾቹ ላይ እንደዚሁ ወርውረዋል። ጃክ ግሪሊሽ እና ዲክላን ራይስ ደግሞ እነኝን ቁሳቁሶች መጠጦቹን አንስተው እንግዲህ ሲጠጡ ነው የታየው። የለስላሳ መጠጦችም ነበሩ። ራሂም ስተርሊንግ ትላንት ጎሉን ካስቆጠረ በኋላ በተለይ በዚህ ሳምንት በሞት ላጣው ለ26 ዓመቱ ጓደኛው ስቲፊ ግሬግ እንደዚሁ መታሰቢያነቱን አውሎ ነበረ። እንግዲህ ማሊያውን በመክፈት ለሱ ማስታሰቢያነቱን አውሎ ያሳየው ማለት ነው ለካሜራው። ግን ይህ ጓደኛው ገና 26 ዓመቱ ነው የሞተው በኮቪድ-19 መሆኑን የተገለጸው። ግን ከደጋፊዎች አሁን የዘረኝነት ስድቡን ካስተናገደ በኋላ በተለይ የእንግሊዝ ብሔራዊ ቡድን አምበል የሆነው ሃሪ ኬን የአውሮፓ እግር ኳስ ማህበር ጠንካራ የሆነ እርምጃ ሃንጋሪ ላይ ይወስዳል ብዬ አስባለሁ ሲል አስተያየቱን ሰጥቷል። ባርሴሎናዎች አሁንም ድረስ የሜሲና ግሪዝማንን ማሊያዎች እየሸጡ ይገኛሉ ተብሏል። እንግዲህ ሕግ አለ። በዚህ ሕግ መሰረት ባርሴሎናዎች እስከ ፈረንጆች ቀን September 30 ድረስ የሁለቱን ተጫዋቾች ማሊያ መሸጥ ይችላሉ። በብዛት ማሊያውን አትመው ነበር። እንግዲህ ሜሲም ኮንትራቱን ያረዝማል በሚል ተስፋ ሳያስቡት ነው ግሪዝማንም እንደዚሁ ክለቡን የለቀቀው። በዚህ የተነሳ ከ50 እስከ 70% ቀንሰው ነው እንግዲህ ማለት ነው። እንግዲህ 100 ብር ሲሸጡት የነበረውን ለምሳሌ ማለት ነው ማሊያ አሁን በ50 እና እስከ 70% እንደዚሁ ቅናሽ አድርገው፣ ይሄ ማለት በ50 ብር አሊያም ደግሞ በ30 ብር የሁለቱን ተጫዋቾች ማሊያ እየሸጡ ይገኛሉ ማለት ነው። ባርሴሎና የሚገርማችሁ ከፍተኛ የሆነ በተለይ በበፊቱ አስተዳደር ከፍተኛ የሆነ የተበላሸ አስተዳደር ነበረ። የባርሴሎና ዝውውሮች አሁን ይታማሉ። ባርሴሎና ውስጥ አውሮፓ ውስጥ ካሉ squad ኦች መካከል አሁን ድሮ በጥራቱና በ quality ው የምናውቀው ባርሴሎና አይደለም። ከፍተኛ የሆነ ኪሳራና የተጫዋች ዝውውር ቀውስ ውስጥ ያለ ቡድን ነው። ለምሳሌ ባርሴሎናዎች ዴቪድ ቪያን በ50 ሚሊዮን ዩሮ ነበር የገዙት። 1.5 ሚሊዮን ዩሮ ነው እንደዚሁ ለአትሌቲኮ የሸጡት ይህን ተጫዋች። እንደዚሁም ሉዊስ ሱዋሬዝን ሲገዙ 81 ሚሊዮን ዩሮ ለሊቨርፑል ከፍለው በኋላ ላይ በ5 ሚሊዮን ዩሮ ነው ለአትሌቲኮ የሸጡት። ግሪዝማንን ሲገዙ ክቡራን አድማጮቼ በስንት መከራና በስንት ድርድር 120 ሚሊዮን ዩሮ ነበር ያወጡት ካስታወሳችሁ። አሁን ደግሞ ለአትሌቲኮ በውሰት ነው የሰጡት። እንግዲህ በቋሚነት ለመቀየር እንኳን 40 ሚሊዮን ዩሮ ነው መክፈል የሚጠበቅባቸው። ባርሴሎና ምን ያህል እንግዲህ ከባርተሜው አስተዳደር እንደዚሁ ከፍተኛ የሆነ ኪሳራ ውስጥ ገብቶ እንደነበረ ነው የምናየው ማለት ነው። ባርሴሎና በአጠቃላይ የሸጣቸው ተጫዋቾች በዚህ ክረምት የዝውውር መስኮት 130 ሚሊዮን ዩሮ አግኝተዋል። በነገራችሁ ላይ የደሞዝ መጠናቸውን ደግሞ ያወረዱት በአጠቃላይ አሁን ሲከፍሉት የነበረው 565 ሚሊዮን ዩሮ ነበረ ከዚህ ዝውውር መስኮት በፊት ማለት ነው። ይሄን ወደ 420 ሚሊዮን አውርደውታል። የደሞዝ ወጪያቸውን በ145 ሚሊዮን ዩሮ ቀንሰዋል። ግን ይሄንንም አድርገው በትላንት ዜና ላይ አድርሻቸዋለሁ። አሁንም የክለቡ የደሞዝ ክፍያ scale 85% ነው ከገቢው አንጻር። አሁን ስንት ነው መቀነስ የሚጠበቅባቸው? 15% መቀነስ ይኖርባቸዋል። አሁንም ምን ያህል ባርሴሎና አደጋ ውስጥ እንዳለ ተመልከቱ። ግን ላፖርታ አሁን ወደ ስልጣን ከመጡ በኋላ 110% ነበር።
የደሞዝ ወጪያቸው ከሚያገኙት ገቢ 10% እንደውም ጭማሪ ነበረው። ህጉ በላሊጋ 70% ይላል። ላፖርታ ይሄንን ጉዳይ ቀንሰውታል ማለት ነው። በዚህ ይሞገሳሉ። በርካታ የባርሴሎና ደጋፊዎች አድናቆት እየሰጧቸው ነው የሚገኙት። አሁንም ግን እቺን 15% እንዲሁ መቀነስ አለባቸው ማለት ነው። እንግዲህ ባርሴሎና አሁንም እዚህ አይነት ችግር ውስጥ ነው ያለው። ወደ ዝውውር መረጃ ሳደርሳችሁ አንዳንድ የአውሮፓ ሀገራት ዝውውር መስኮት አልተዘጋም። ለምሳሌ ራሽያና ቱርክ ተጫዋቾች መዘዋወር ይችላሉ። Free agent የሆኑ ተጫዋቾችም እንዲሁ መዘዋወር ይችላሉ። በዚህ ምክንያት ሚራለም ፒጃኒች አሁን ባርሴሎናን ለቋል። ቅድም ከነገርኳችሁ 85% ደሞዝ አሁን መጠነኛ እንደውም ባርሴሎናዎች ቅናሽ እፎይታ ያገኛሉ ማለት ነው። ወደ ቤሺክታሽ ነው ያመራው። በውሰት ነው ያዘዋወሩት ቤሺክታሾች ለባርሴሎና እንደዚሁ የደሞዙን ይሸፍናሉ ተብሏል። 2.7 ሚሊዮን ዩሮ ደሞዝ የፒጃኒችን ሸፍነው ወስደውታል ማለት ነው። ዡል ኩንዴ በበኩሉ ከሲቪያ ጋር ከፍተኛ የሆነ ጸብ ውስጥ ገብተዋል ተብሏል። ታውቃላችሁ ይህ ተጫዋች እንዲፈርም ለቼልሲ ቼልሲዎች 55 ሚሊዮን ዩሮ ሂሳብ አቅርበው ሲቪያዎች ግን የውል ማፍረሻ ሂሳቡ 75 ሚሊዮን ዩሮ ካልተከፈለን በሚል ውድቅ ማድረጋቸው ይታወቃል። ዡል ኩንዴ አሁን ቂያማ ይዘዋል በክለቡ አመራሮች ላይ ነው የተባለው። የክለቡ የ sporting director የሆኑት ሞንቺ ቢደውሉለት እንኳን ስልክ አላነሳም እየተባለ ይገኛል። ዡል ኩንዴ አሁንም ድረስ በሲቪያው አሰልጣኝ ሁሉ ሳይቀር ጁሊያን ሎፕቲገ ላይ እንደዚሁ ስልክ እንደማያነሳና ሊያናግራቸው ሁሉ ፍቃደኛ እንዳልሆነ ነው የተገለጸው። የቼልሲ ዝውውር በመክሸፉ አሁንም ብስጭት ውስጥ ይገኛል የተባለው። እዛው ቼልሲ ቤት ደግሞ የሁድሰን ኦዴን ጉዳይ እናገኛለን። ይህ ተጫዋች በዝውውር መስኮቱ መዝጊያ ቀን ወደ ቦሩሲያ ዶርትመንድ እንዲያመራ የውሰት ጥያቄ ቀርቦለት የነበረ ቢሆንም ቼልሲዎች ተጫዋቹን ስለፈለጉት ግን ውድቅ አድርገው እዛው አቆይተውታል። በዚህም ጥሩ ስሜት አልተሰማውም። እርሱ ደግሞ ባለመለቀቁ የተነሳ ወደ ዶርትመንድ ብስጭት ውስጥ ገብቶ ከቼልሲ ጋር እንደውም ሌላ ችግር ውስጥ ገብቷል ተብሏል። ተጫዋቹ ቋሚ የሆነ የመሰለፍ እድል የሚያገኝበትን ክለብ እንዲሁ መቀላቀል ፈልጎ ነበረ። በቼልሲ አመራሮች ላይ አሁን በዚህ ሁኔታ ቅሬታ ውስጥ እንዳለ ተጫዋቹ ነው የተገለጸው። ሳውል ንጉዌዝ ደግሞ በይፋ ቼልሲ ቤት መጥቶ ፊርማውን ካኖረ፣ picture ም እንደዚሁ ከተነሳ፣ ይፋ ከሆነ በኋላ ልምምዱን እየሰራ ነው የሚገኘው። እንግዲህ ቼልሲዎች ለብሔራዊ ቡድን ያልተጠሩ ተጫዋቾች አሁን ልምምድ እያደረጉ ይገኛሉ። ሳውል ንጉዌዝም ተቀላቅሏቸዋል። በቼልሲ ቤት ግን 17 ቁጥር ማሊያ እንደሚለብስ ነው በዚህ season ላይ የተረጋገጠው። የስፔናዊ አማካይ ስፍራ ተጫዋች የዝውውር መስኮቱ ሊዘጋ ጥቂት ደቂቃዎች ሲቀሩት ነበር በነገራችሁ ላይ ወደ ቼልሲ የተቀላቀለው። በትናንት ዜና ላይ እንዳደረስኳችሁ ዝውውሩ ሊከሽፍ ከጫፍ ደርሶ ነበር። እንደውም ሳውል ንጉዌዝ የዩናይትዱን ዴቪድ ደሂያን ጉዳይ አስታውሷል። ትዝ ካላችሁ የዛሬ ስንት ዓመት እንደሆነ I don't አላስታውሰውም አመቱን፣ ዴቪድ ደሂያ ከዩናይትድ ወደ ሪያል ማድሪድ ሊያመራ ተቃርቦ በዛች ፋክስ አልሰራም በማለቷ የተነሳ ነው አይደል የከሸፈው። ይሄ ይታወቃል። ሳውል ንጉዌዝም እንደዛ አይነት ጉዳይ ሁሉ ገጥሞኝ ነበር የቼልሲ ዝውውር ሊከሽፍ በሚል እንግዲህ ሁኔታውን ገልጾታል። ለማንኛውም በቼልሲ ቤት 17 ቁጥር ማሊያን ይለብሳል። ወደ ሊቨርፑል መረጃ ስወስዳችሁ ደግሞ የታኩሚ ሚናሚኖን ጉዳይ እናገኛለን። ሚናሚኖን ሊለቁ እንደሚችሉ ሲነገር ቆይቶ በክረምቱ ብዙ ተወርቶባቸው ነበረ። በመጨረሻ ግን ታኩሚ ሚናሚኖም ሆነ ኦክስሌድ ቸምበርሌን በሊቨርፑል ቤት መቆየታቸው ተረጋግጧል ማለት ነው። እንግዲህ እነኚህ ሁለት ተጫዋቾች የቆዩት በክለቡ በተለይ የርገን ክሎፕን ስላሳመኑ ነው ተብሏል። በተለይ ታኩሚ ሚናሚኖ ልምምድ ቦታ ላይ የሚሰራቸው ነገሮች በሳውዝሃምፕተን በውሰት አሳልፎ ነበር አይደል? እዛ አሁን ከተመለሰ በኋላ ድንቅ ሆኗል ተብሏል። እንግዲህ ልምምድ ላይ ኦክስሌድ ቸምበርሌን ደግሞ ቡድኑ በሚያጠቃበት ሰዓት ወደፊት አስጠግተው ሲያጫውቱት አሁን ጥሩ የሆነ መሻሻል ስላሳየ በሊቨርፑል እንዲቆዩ ሁለቱ ተጫዋቾች ተደርገዋል ነው የተባለው። የካሪም ቤንዜማን አስተያየት ደግሞ ልንገራችሁ። የኪሊያን ምባፔ ዝውውር እንዴት እንደከሸፈ ሁላችሁም ታውቃላችሁ። ግን አይቀርም ብለዋል ቤንዜማ። ምባፔ ወደ ሪያል ማድሪድ መምጣቱ የሚቀር ጉዳይ አይደለም ሲል ነው የተናገረው። ከምባፔ ጋር በጣም ቅርርብ አለን ብሏል። ሜዳ ላይም ሆነ ከሜዳ ውጭ በጣም እንግባባለን። ግልጽ ነው ኪሊያን ምባፔ ሪያል ማድሪድ መጥቶ መጫወት ይፈልጋል። ማድሪድ የዓለማችን ምርጥ ቡድን መሆኑን ያውቃል። ነገር ግን አሁን ያለበትን ክለብ ደግሞ ማክበር አለበት። ያም ሆኖ ግን ወደፊት በሪያል ማድሪድ አብሮኝ እንደሚጫወት እርግጠኛ ነኝ ሲል ካሪም ቤንዜማ አሁንም ቢሆን ኪሊያን ምባፔ እንደዚሁ ወደ ሪያል ማድሪድ እንደሚያመራ አስተያየቱን ሰጥቷል። ክርስቲያኖ ሮናልዶ ደግሞ ትላንት ሳይጠበቅ እንግዲህ ፍቃድ ጠይቆ ከፖርቹጋል ብሔራዊ ቡድን ወደ ማንቸስተር መጥቷል። ተጫዋቹ ምን ያህል አሁንም ቁርጠኛ እንደሆነ፣ በዩናይትድ ቤት ራሱን ለማስመስከር፣ የተቺዎቹን አፍ ለማዘጋት ቆርጦ እንደተነሳ የሚያሳያችሁ ነው። እንግዲህ ፖርቹጋል አሁን ጨዋታዋን አልጨረሰችም። አንድ የወዳጅነት ጨዋታ ያደርጋሉ፣ ከኳታር ጋር ነው የወዳጅነት ጨዋታ የሚያደርጉት ነገ ማለት ነው ቅዳሜ። እዛ ጨዋታ ላይ እንግዲህ ክርስቲያኖ ሮናልዶ እንደማይሰለፍ ታውቋል። ከዛ በኋላ ደግሞ ከአዘርባጃን ጋር የነጥብ ጨዋታ አለባቸው፣ ሁለት ጨዋታ አለባቸው። ክርስቲያኖ ለምንድን ነው ፍቃድ የጠየቀው? ባለፈው ሪከርዱን ሲሰብር ያስቆጠረውን ጎል ተከትሎ ማሊያውን አውልቆ ነበር። በዛ የተነሳ ቢጫ እና ሁለት ተከታታይ ቢጫ በማየቱ የተነሳ ነው በአውሮፓ እግር ኳስ ማህበር ቅጣት እንደዚሁ ተጥሎበት ቀጣይ ጨዋታ ላይ አይሳተፍም፣ የነጥቡ ጨዋታ ላይ ማለት ነው እንጂ ወዳጅነት maybe መሰለፍ ይችል ነበር ከኳታር ጋር። ይህን ተከትሎ ራሱ ፍቃድ ጠየቀ እንዲለቁትና ከዛ ወደ ማንቸስተር በግል private ጀቱ ክርስቲያኖ ሮናልዶ ማንቸስተር መጣ ማለት ነው። እንግዲህ ቀደም ብሎ በፊት ወደ ዩናይትድ ማንቸስተር ይመጣል ተብሎ ከታሰበው 6 ቀን ቀደም ብሎ ነው ማለት ነው ወደ ዩናይትድ የመጣው። ይሄም ለዩናይትድ ደጋፊዎችና ለክለቡ ሰዎች በአጠቃላይ ለሶልሻየር ጨምሮ እጅግ አስደሳች ነው ተብሏል። ምክንያቱም September 11 ከኒውካስል ጋር በሚያደርጉት ጨዋታ ላይ ክርስቲያኖ ሮናልዶ በሙሉ ዝግጅት ነው ማለት ነው ለዩናይትድ የሚጫወተው። 5 ቀን ደግሞ አለው፣ ይሄ ራሱን quarantine የሚያስገባበት በቂ የሆነ quarantine ጊዜ ይኖረዋል ማለት ነው። You see፣ ከዛ በኋላ ለዩናይትድ የኒውካስል ጨዋታ በደንብ በትኩረትና በጥሩ ዝግጅት ክርስቲያኖ ሮናልዶ ለመጫወትና ለክለቡ እንግዲህ ተጫውተው ጥሩ የሆኑ እንቅስቃሴ ለማድረግ፣ ጎሎችን ለማስቆጠር ጉጉት እንዳለው ያሳየበት ነው የትላንቱ የማንቸስተር ከተማ በረራና ፍቃድ መውሰዱ ማለት ነው። በዚህም የዩናይትድ ደጋፊዎች ደስተኛ የሆኑ ይመስላሉ። ግን ክርስቲያኖ ሮናልዶ ወደ ዩናይትድ ከመጣ በኋላ የዩናይትድ የማሊያ ሽያጭ በከፍተኛ ደረጃ ጨምሯል። አዲዳስ ነው አይደል ለዩናይትድ ማሊያዎቹን እየሰራ የሚገኘው። የ7 ቁጥር ማሊያን ትላንት መውሰዱ በይፋ ከተገለጸ በኋላ በተለይ በመላው ዓለም በርካታ ትዕዛዞች ለአዲዳስ ደረሱት ተባለ። ከዚህ በፊት እነ ጀደን ሳንቾ ከመምጣቱ በፊት በዩናይትድ ቤት እና ክርስቲያኖ ሮናልዶ ከመምጣቱ በፊት አዲዳሶች ትንሽ ዩናይትድ ላይ ቅሬታ ነበራቸው ተብሏል። ለ sponsorship ከፍተኛ ብር ይከፍላሉ ለክለቡ፣ የታወቀ ነው። የማሊያ ሽያጭ ደግሞ እንደ ከዚህ በፊቱ አልሆን ብሏቸዋል በዩናይትድ ቤት። አሁን ሮናልዶ ከመጣ በኋላ ግን አዲዳሶች ጭራሽ የማሊያ አቅርቦት እጥረት ገጠማቸው ተባለ። በኮቪድ ምክንያት ቀድሞውኑ እንደዚሁ ማሊያዎች በፍጥነት ትዕዛዝ እየደረሱ አልነበረም። አሁን ክርስቲያኖ 7 ቁጥር ይፋ ሲሆን ደግሞ በጣም በርካታ ማሊያዎች ትዕዛዝ ተሰጠ ተባለ። አዲዳስ ደግሞ እነኚህን ማሊያዎች በሚፈልገው ፍጥነት እንደዚሁ እያቀረበ እንዳልሆነ ተገልጿል። በአጠቃላይ ግን የዩናይትድ የማሊያ ሽያጭ አሁን በከፍተኛ ደረጃ ጨምሯል ነው የተባለው። አዲዳስም አሁን እነኚህን ትዕዛዞች እንግዲህ እያተመ ለደጋፊዎች ለማሰራጨት ጥድፊያ ላይ ይገኛል ተብሏል። አሁን ክርስቲያኖ ከመጣ በኋላ ማን ነው በዩናይትድ ቤት ቅጣት ምት የሚመታው? ከዚህ በፊት ፖግባ ይመታል፣ እንደዚሁም ብሩኖ ፈርናንዴዝ ይመታል። ማን ነው ፔናልቲ ደግሞ የሚመታው የሚለው የሚታይ ነው የሚሆነው። እንግዲህ ለክርስቲያኖ ego ታዘውና ተገዝተው ብሩኖና ፖል ፖግባ እንግዲህ ለሱ ቅድሚያውን የሚሰጡት ካልሆነ በዩናይትድ ቤት ይሄ ትንሽ ክርስቲያኖን ቅር ሊያስብለው ይችላል። እንዴት አድርገው ይፈቱታል የሚለው አብረን ነው የምናየው የሚሆነው። በእናንተስ እስቲ ሀሳብ ማን ቅጣት ምት የሚመታ ይመስላችኋል? በዩናይትድ ቤት penalties የሚመታው ብሩኖ ፈርናንዴዝ ነበር ከዚህ በፊት። አሁንስ ማን ሊመታ ይችላል? ለነገሩ ፖርቹጋላውያን ናቸው፣ ተነጋግረው ሊፈቱት የሚችሉት ነገር ነው። የእናንተን ሀሳብ እኔ ግን መስማት ፈልጋለሁ። ይሄ ብቻ አይደለም። ማነውስ አምበል የሚሆነው በዩናይትድ ቤት? ቀጣይ ከማጉዌር አምበልነቱን እንዲሁ ይቀበል ይሆን የሚለው ሌላው የሚመለስ ጉዳይ ነው። ጋሪ ኔቪል በዚህ ጉዳይ ላይ አስተያየት ሰጥቷል። በነገራችሁ ላይ ከሃሪ ማጉዌር ላይ የ captaincy ውን armband የሚወስድበት ከሆነ ክርስቲያኖ ሮናልዶ እኔ በጣም ነው የምገረመው ብሏል። እንደማስበው ከሆነ የሮናልዶ ሀሳብ ያው armband ኡ ቢሰጠው እሱ በጣም ደስተኛ ይሆናል። ከእንደገና የ leadership quality ያለው ክርስቲያኖ ሮናልዶ የታወቀ ነው ብሏል። ነገር ግን ከሃሪ ማጉዌር የሚወስድበት አይመስለኝም። ሃሪ ማጉዌር በራሱ ጥሩ ካፒቴን በመሆኑ የተነሳ ብሏል። የእናንተን ሀሳብ ግን እኔ መስማት ፈልጋለሁ። ከታች በዚህ ጉዳይ ላይ አስተያየታችሁን ስጡበት። ክቡራን አድማጮቼ፣ እንግዲህ ሌላው ከዩናይትድ ጋር በተያያዘ የፖል ፖግባ ጉዳይ ነው። አሁንም ፖግባ በዩናይትድ ቤት የቀረበለትን አዲስ ኮንትራት ፈርሞ በክለቡ ይቆይ አይቆይ የሚለው አሁንም ምላሽ ያገኘ ጉዳይ አይደለም። ግን ዩናይትዶች ይህንን ክርስቲያኖ ሮናልዶን ማስፈረማቸውን ጋር ተያይዞ ቡድኑ በተለይ ጥሩ ውጤት የሚያመጣ ከሆነ የፖል ፖግባን ሀሳብ እናስቀይራለን የሚል እምነት አላቸው ማንቸስተር ዩናይትዶች። ፖግባ ግን እስካሁን በክለቡ የቀረበለትን ከፍተኛ ደሞዝ ተከፋይ የሚያደርገውን ኮንትራት አልፈረመም። የመፈረም ምንም አይነት ምልክት ሁሉ አላሳየም ነው የተባለው በዩናይትድ ቤት። ስለዚህ ዩናይትዶች አሁን ሳይፈልጉ፣ እንደ ሳሙኤል ሉካርስት ዘገባ ከሆነ ሳይፈልጉ ይሄንን ተጫዋች ለመተካት ከወዲሁ ሊያስቡ ይችላሉ ማንቸስተር ዩናይትዶች የሚል ዜና ይዞ ወጥቷል። የፖግባ ቆይታም ዙሪያ አሁን አጠያያቂ ሆኗል ማለት ነው። ወደ አርሰናል መረጃ ስወስዳችሁ የሴድሪክ ሱዋሬስን ጉዳይ እናገኛለን። የተጫዋች እንግዲህ አርሰናልን የመልቀቅ ምንም አይነት አሁን ፍላጎት የለውም ተብሏል። በቀኝ ቦታ ላይ ሲያጫውተው፣ ቀኝ ተከላካይ ቦታ ላይ ያጫውቶታል። ከዚህ በፊት ሚካኤል አርቴታ ታውቃላችሁ ጥሩ አልነበረም ይህ ተጫዋች። አሁን ግን ወደ ግራው ተመልሷል። ምክንያቱም ቀኝ ቦታ ላይ ቶሚያሱን በማስፈረሙ የተነሳ በትላንትናው የወዳጅነት ጨዋታም ሁለት ጎል አስቆጥሯል። አልተገረማችሁም? ሴድሪክ ሱዋሬዝ እኮ ነው ሁለት ጎል ያስቆጠረው፣ አጥቂዎች አይደሉም። አሁን የዝውውር መስኮቱ በተለይ በቱርክ ከመዘጋቱ በፊት ወደ ቱርክ ያመራል የሚሉ ዜናዎች ቢኖርም ተጫዋቹ ግን በአርሰናል ቤት መቆየት ይፈልጋል ተብሏል። ሁለት የቱርክ ቡድኖች ነው የሚፈልጉት እሱን ተብሏል። ከሱ ውጭ ደግሞ መሐመድ ኤልኔኒን እንደዚሁ ለማስፈረም የቱርክ ክለቦች በይፋ ጥያቄ አቅርበዋል ተብሏል። ሜትላንድ ናይልስን እንደዚሁ ለማቆየት ከወሰነ በኋላ ምናልባት ኤልኔኒን እንደዚሁ ሊያሰናብት ይችላል የሚሉ መረጃዎች ወጥተዋል። ግን ሱዋሬዝ ይቆያል፣ ምናልባት ከክለቡ ሊለቅ የሚችለው ኤልኔኒን ነው እየተባለ ነው በአርሰናል ቤት የሚገኘው። ሌላው ግን በአርሰናል መረጃ የዝውውር መረጃ አስገራሚ የሆነው ሰርጂ ኦሪየር ለአርሰናል ራሱን ማቅረቡ ነው። ተጫዋቹ free agent ነው። በነገራችሁ ላይ free agent ተጫዋች ከሆንክ ደግሞ አሁን ቢዘጋም የዝውውር መስኮቱ ይፈቀድልሃል፣ ወደ ፈለግከው ክለብ መሄድ ትችላለህ። ይህ አይቬሪ ኮስታዊ የቶተናም የቀኝ መስመር ተመላላሽ ተከላካይ የዝውውር መስኮቱ መዝጊያ ቀን ድረስ ከቶተንሃም ጋር ያለውን ኮንትራት በስምምነት ነው ያቋረጠው። ስለዚህ አሁን ነፃ ነው ማለት ነው ከኮንትራት። ከሌላኛው የሰሜን ለንደን ክለብ አርሰናል ጋር ስሙ ተያይዟል። በስካይ ስፖርት ሳይቀር ትላንት ዜና ወጥቶበታል። ተጫዋቹ አርሰናሎች እንዲያስፈርሙት ራሱን አቅርቦላቸዋል ነው የተባለው። ነገር ግን አሁን የመድፈኞቹ ትልቁ ችግር ቶሚያሱን ማስፈረማቸውን ተከትሎ ነው። እንግዲህ ሰርጂ ኦሪየርን ለማስፈረም እንደዚሁ ሙከራ ያደርጋሉ ወይም ያመጡታል ተብሎ አይጠበቅም። ግን በነፃ ነው የሚያገኙት። ደሞዙን ብቻ መሸፈን ነው እንግዲህ የሚጠበቅባቸው። አርሰናል በተለይ አሁን ካለበት የተከላካይ መስመር ችግር አንጻር የቡድኑ በአጠቃላይ እንደዚሁ ክፍተትን መድፈን የሚችል ነው። በቀኝ ተመላላሽ ቦታ ላይ ነው ደግሞ የሚጫወተው። እዛ ቦታ ላይ ለቶተናም በተለይ አንዳንድ የሚያደርጋቸው እንቅስቃሴዎች ተጫዋቹ በጣም አስገራሚ ነው እና እንዴት አድርገው የባህሪ ችግር ያለበት ይመስለኛል። በግል እኔ ሰርጂ ኦሪየር በግል ጥሩ ባህሪ ያለው አይመስለኝም። ከተጫወተባቸው ክለቦች ጋር ሲለያይ ፔዤን ጨምሮ በጥሩ term አይደለም የሚለያየው፣ ኮንትራት በማቋረጥ ምናምን አይነት case ኦች ነው የሚለያየው። ተጫዋቹ ግን አሁን አሁን ላለው የአርሰናል ቡድን ጥንካሬን የሚፈጥር ነው። ይሄ ምንም ጥያቄ የለውም። ወደፊት ሄዶ ሲያጠቃ በተለይ fullback ላይ ጥሩ ነው፣ በቀኝ ተመላላሽ ቦታ ላይ ከቶተንሃም ጋር የተለያየው ሰርጂ ኦሪየር እንግዲህ ወደ አርሰናል ምናልባት አርሰናሎች ሀሳባቸውን ቀይረው ጥያቄውን የሚቀበሉ ከሆነ እንግዲህ ሊያስፈርሙት ይችላሉ ማለት ነው። ኢክረም ኩር ነው እንግዲህ ይህንን ዜና ይዞ የወጣው ማለት ነው። እሱን በተመለከተ ሌላው እንግዲህ ለየት ያለው ዜና ምንድን ነው? በመጨረሻ የማደርሳችሁ ጋሪ ኔቪል ስለ ሊቨርፑል የተናገረው ነው። ግምትህን ገምት ተብሎ ነበረ ከዚህ በፊት፣ የስካይ ስፖርት ተንታኝ እንደሆነ ታውቃላችሁ። ማን ፕሪሚየር ሊጉን ዋንጫ ያነሳል፣ ማንስ እንግዲህ ከ1 እስከ 4 ይጨርሳል በሚለው ላይ እሱ ያስቀመጠው አንደኛ ሲቲን ነው፣ ሁለተኛ ቼልሲን አድርጎ ማንቸስተር ዩናይትድን ሶስተኛ አደረገና ሊቨርፑልን አራተኛ አድርጎ ነው ያስቀመጠው። እና ባለፈው season ላይ አለ፣ ምክንያቱን ሲያስረዳ ሊቨርፑሎች ሶስተኛ ሆኖ በመጨረሳቸው በራሱ የርገን ክሎፕ በጣም የሚደነቅ አሰልጣኝ ነው ብሎ አሞካሽቶታል። ክሎፕ ሊደነቅ ይገባል ብሏል። በዛ ጉዳት ትርምስምስ ውስጥ ቡድኑን እንደዚሁ ለአውሮፓ ሻምፒዮንስ ሊግ እንዲያልፍ ማድረጉ በጣም አስደናቂ የሆነ ስራ ነው የሰራው ብሏል። ክሎፕ አሁንም ቢሆን እንግዲህ ምንም ተጫዋች ባያስፈረምም ትልቅ ስራ ነው በሊቨርፑል ቤት እየሰራ የሚገኘው። አሁን ግን ክለቡ ምንም አይነት ገንዘብ እንደሌለው አይተናል። በእርግጥ ምንም ተጫዋች አላስፈረምም ብሏል። ሌሎች ክለቦች ያወጡትን ያህል ወጪ ተፎካክረው እንደዚሁ ተጫዋቾችን ማስፈረም አልቻሉም። ግን አሁን ባለው squad እንኳን ድንቅ የሆነ ስራ እየሰራ ነው። ነገር ግን ከዩናይትድ በታች ነው ይጨርሳል ብዬ የማስበው ሲል ጋሪ ኔቪል በሊቨርፑል ጉዳይ ላይ አስተያየቱን ሰጥቷል። እናንተስ ክቡራን አድማጮች በሱ አስተያየት ትስማማላችሁ? ጋሪ ኔቪል እንዳለው ሊቨርፑል አራተኛ ሆኖ ይጨርሳል። የእናንተን ሀሳብ እንደዚሁ ማካፈል በ comment ላይ አስተያየት መስጠት ትችላላችሁ። ለማንኛውም ክቡራን አድማጮች ለዛሬ የነበረኝ ዜና ይህንን ይመስላል። ለብሔራዊ ቡድናችን እንግዲህ መልካም ጨዋታ እንዲሆን፣ መልካም እድል እንዲገጥመው እንመኛለን። ጨዋታውን በፊፋ ይፋዊ የዩቲዩብ ገጽ ላይ እንደዚሁ ሊያስተላልፉ ስለሚችሉ እዛ ላይ እንድትጠብቁም ነው እንግዲህ የምጋብዘው። ነገ በተመሳሳይ ዜናዎች አገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑልኝ። Bye bye።